የሚውሉትን ቦታ ቤተሰቦቻችን፣ እናቶቻችን፣ አባቶቻችንን አናስባቸውም። እኛ አይነት አይነቱን መጠጥ መርጠን ብፌያችንን ስንሞላ መጠጠኛ እያለን አንድ እንቁላል አብሮባቸው የሚውሉ እናትና አባቶቻችን አሉ። የሚለብሰው አጥቶ አካሉ ለብርድና ለፀሐይ እንዲሁም ለሰው ዓይን ተጋልጦ በውርጭት ተሰነጣጥቆ በሐረር ፀሐይ ከስሎና ጠቁሮ ያለቀ እራፊ ጣል አድርገው ከውሃና ከሳሙና ጋር የተነፋፈቀ ልብስ የለበሱ ወገኖቻችን እያሉ፣ የለበሰ ወንድም እያለን፣ የለበሰች እህት እያለችን እያወቅን ልዋጭ የምንለውጥ የለንም አለንም። ሰጥቶ ከመርካት ይልቅ አንድ የውሃ ባሊ በልብስ ቀይሮ የሚገኘው ደስታ ይልቅ ይሆን? በሰማይ መዝገብ ሰብስቡ። ሁለት ልብስ ያለው ለሌለው ያካፍል፣ ምግብም ያለው እንዲሁ ያድርግ ይላል። ቁም ሳጥኖቻችን በዓመት እንኳን ተራው የማይደርሳቸው ልብሶች እያለን በአዳፋ ልብስ ከዚያም አልፎ ሰው ፊት በለበሱት ልብስ ለመቅረብ አፍረን ተደብቀው የሚውሉ ስንቶች አሉ። ስለዚህ በሰማይ መዝገብን ሰብስቡ። አንድ ሁለት ያለው አንድ ይስጥ። ይህ ማለት ከብዙ ስጡ፣ ጥቂቱን ስጡ። የታረዙትን በማልበስ፣ የተጠሙትን በማጠጣት፣ የተራቡትን በማብላት፣ የታሰሩትን በመጠየቅ፣ የታመሙትን በመጎብኘት በሰማይ መዝገብ ሰብስቡ። የሰው ዓይን በመፍራት ቤታቸውን ዘግተው ለመለመን ተሳቀው የሰው ፊት እሳት ነውና፣ የሰው ፊት እንኳን ለመለመን አንድ ጉዳይ ለማስፈጸም ወደ አንድ በአሁኑ ሰዓት ማለት ነው ጉዳይ ወደሚፈጸምበት ቢሮ እንኳን ይህን ጉዳይ ፈጽምልኝ ብሎ ባዶ እጅ መግባት እኮ እሳት ነው። እሳት የሆነበት ጊዜ ነው። ገብቷችኋል አይደል? አንድ ጉዳይ ከኪስህ የሚሰበሰበው ተሰብስቦ ደሞዙ በግብር ተሰብስቦ የሚከፈለው መሆኑን ሁሉ ይረሳል አገልጋይህ። አዎ የሚከፈለው ደሞዝ አንተን ለማገልገል ከአንተ ላይ ከደሞዝህ ወይም ከአንቺ ላይ ከደሞዝሽ ተቆርጦ በተዘዋዋሪ መንገድ የሚያገኘው ምጽዋት መሆኑን ራሱ ይረሳዋል። ያ እዛ ወንበር ላይ የተቀመጠው ያንተን ገንዘብ በግብር በታክስ በእሴት ታክስ ተሰብስቦ ገንዘቡ ወደ ኪሱ ደሞዝ ሆኖ እንደሚገባ ረስቶት አንተ እሱ ፊት ጉዳይ ፈጽምልኝ ብለህ አንቺ ጉዳይ ፈጽምልኝ ብለሽ ስትገቢ ትሳቀቂያለሽ። እንኳን መለመን ይቅርና በእግር ብቻ መጣህ ተብሎ ይባላል አይደል? አዎ። ስለዚህ ለመለመን አፍረው በማጣት ችግር አረንቋ ታንቀው ቤታቸውን ዘግተው ማጣት፣ ድህነት፣ መቸገር፣ መምጣት በዘር የሚወረስ ሀብት እስከሚመስላቸው ድረስ አንዳንዶቻችን እንደዚህ ብለን ስለምናስብ ማጣት መንጣት በተለያየ ምክንያት ሊመጣ ይችላል በሰው ሕይወት ውስጥ። በዘር የሚተላለፍ ሳርስ እንደ ሳርስ አይነት በሽታ አድርገን የምንቆጥራለን። አፋችንን ፈርተው ሀሜታችንን ፈርተው ዘግተው ቤታቸውን ከጎረቤት ተደብቀው ራሳቸውን ከማህበረሰብ አግልለው ሰውም አግልሏቸው፣ ምክንያቱም እንኳን ጎረቤት እንኳን የአካባቢ ሰው ይቅርና ልጅ እንኳን አዳፋ ልብስ ከለበሰ አባቱ ያደፈ ልብስ ከለበሰች እናቱ ጋር መሄድ ያሳፍረዋል፣ ያሳፍራታል። ዝንጥ ብላ ከወጣች እሷ ተጎሳቅላ ወይም ደግሞ ዝንጥ ብሎ ከወጣ እሱ ተጎሳቁሎ አምሮበት እንዲወጣ ዋጋ የከፈለበት አባቱና እናቱ መሆናቸውን እንረሳ አባትና እናቶቻችን መሆናቸውን እስከምንረሳ ድረስ ማለት ነው። ይህም በመፍራት ማጣታቸውን በራቸውን ዘግተው የሚያስታምሙ ማህበረሰብን አግልሏቸው በራቸውን ዘግተው የእግዚአብሔርን ቀን የጥሪ ቀን የሞታቸውን ቀን የሚናፍቁ ብዙዎች አሉ። መመረቅን ለምንድን ነው የምንጠላው? መመረቅን ለምንድን ነው የምንጠላው? ወጣቶች በእውነት በእናት በአባቶቻችን መመረቅን መናፈቅ አለብን። ይስሐቅ ያዕቆብን መረቆታል። እጁን ጭኖ አመሳቅሎ መመረቅን መሻት አለብን። ወላጆቻችን እየተቸገሩ ወላጆቻችን አጥተው እያየን ባልባሌ ቦታ ገንዘባችንን የምንረጭ ስንቶቻችን፣ እንደውም አልፈን ተርፈንም ደግሞ ከእነሱም እንቀማለን እኮ አይደል? ከዛ መውጣት አለብን። ከዛ መውጣት አለብን። ደሞዛችንን ለእግዚአብሔርና ለቤተሰቦቻችን ማስባረክ አለብን። ስለ እውነት መቅን ያጣው ገንዘባችን በረከት የሌለው ስላልተመረቀና ስላልተባረከ ነው። በአስራት በኩራት ማስባረክ፣ በወላጆቻችን ማስባረክ። ወንድምህ ቢደኸይ እጁ በአንተ ዘንድ ቢደክም፣ ወንድምህ ቢደኸይ እጁ በአንተ ዘንድ ቢደክም አጽናው። እንደ እንግዳና እንደ መጻተኛ ከአንተ ጋር ይኑር። ወንድምህ ቢደክም፣ ወንድምህ ቢደኸይ እጁ በአንተ ዘንድ ቢደክም አጽናው አለ። አንድ በሃይማኖት በምግባር ቢደክም ከሕጉ ከትእዛዙ ወጥቶ በኃጢአት ጎዳና በበደል ጎዳና በርኩሰት ጎዳና ሲሄድ አበርታው ሲል ነው። አበርታው በሃይማኖቱ እንዲጸና እንዲበረታ፣ እንዲጾም፣ እንዲጸልይ፣ እንዲመጸውት፣ እንዲሰግድ አበርታው በሃይማኖቱ። ሁለተኛ ቢደክም ቢያጣ ቢመጣ ቢቸገር ቢጎሳቆል አበርታው። ከወደቀበት አንሳው። በውድቀቱ አትሳቅ፣ አትሳለቅ። በመፍገምገሙ አትመው፣ አታፌዝበት። እግዚአብሔር አንድ ቀን ቀና ያደርገዋል። ቢደክም አጽና። እንደ እንግዳና እንደ መጻተኛ ከአንተ ጋር ይኑር። እንደ እንግዳ ከአንተ ጋር ይኑር። ማነው ያጣ ወንድሙን የሚሸከም? እንኳን ባዳ ይቀርና ወላጆቻችንን እንደው እንዴ ግን ቶሎ አይጠራውም እንዴ ፈጣሪ ውርሱን አልወርስም ነው የምንለው። ቶሎ አይጠራትም እንዴ ምንድን ነው? የአብዛኞቻችን ንግግር ይሄ ነው እንጂ እንደ መጻተኛ በቤቱ የሚያስተናግድ ከ2 ቀን ከ3 ቀን መስተንግዶ በኋላ እንሰለቻለን። ዘሌዋውያን 25:35 ላይ ነው አሁን ያነበብኩላችሁ ጥቅስ። ሌላው በበሽታ በዕድሜ መግፋት ከአልጋቸው ተጣብቀው ከቤት የቀሩ ብዙ የምናውቃቸው ወገኖች አሉ። ከፊት ለፊታችን ያለውን የአምላካችን የመድኃኒታችን የኢየሱስ ክርስቶስን የልደት።